ኢትዮጵያ እያስተናገደች በምትገኘው የተባበሩት መንግስታት ድርጅት ሁለተኛው የምግብ ስርዓት ጉባኤ የተለያዩ ሀገራት መሪዎች፣ ተወካዮችና የዘርፉ ተዋናዮች የምግብ ስርዓቱን ለማሻሻል ሊወሰዱ ስለሚገባቸው እርምጃዎች መልእክታቸውን አስተላልፈዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም ከመጀመሪያው የምግብ ስርዓት ጉባኤ ወዲህ ሀገራት በትኩረት መስራት መጀመራቸውን ገልጸዋል።
4 years ago, the world came together for the first UN Food System Summit.
በመጀመሪያው የምግብ ስርዓት ጉባኤያችን እንዲህ ተሰባስበን የተለያዩ አቋሞችን አስቀምጠን እንደነበር ይታወሳል። በዚህም የምግብ ስርዓት ማለት ምግብ ከሚለው እሳቤ በላይ ነው ብለንም ነበር። ምክንያቱም የምግብ ስርዓት ስንል ጤናን፣ የአመጋገብ ስርዓትን፣ የአየር ንብረት ለውጥን፣ ፍትህንና ለተሻለ ነገ ያለንን መብት ሁሉ ያጠቃልላል። ከመጀመሪያው ጉባኤያችን በኋላ ለውጦችን ማየት ችለናል። 2/3 የሚሆኑት ሀገራት የምግብ ስርዓት ሽግግርን ከብሔራዊ የልማት እቅዳቸው ጋር አዋህደው መስራት ጀምረዋል። ከ100 በላይ ሀገራት የምግብ ስትራቴጂውን ከአየር ንብረት ለውጥና ከብዝሃ ሕይወት ጥበቃ ስራ ጋር አጣምረው እየሰሩ ነው። 155 ሀገራትም ከቢዝነስ ተቋማት፣ ከሲቪል ማህበራት፣ ከገጠሩ ህብረተሰብ፣ ከወጣቱና አርሶ አደሩ ጋር ጠንካራ ግንኙነት በማድረግ እየሰሩ ነው።
በቀጣይም በዓለም ያለውን የምግብ ስርዓት ለማሻሻል በቴክኖሎጂ የታገዙ ስራዎችን ለማስፋትና ፍትሐዊ የምግብ ስርጭት ለማድረግ በትኩረት ሊሰራ እንደሚገባ አሳስበዋል።
Food systems are everyone's business. We need integrated policies and a global framework that
የምግብ ስርዓት የሁሉም ጉዳይ ነው። ግብርናውን ከተጠቃሚው የሚያገናኙ የተናበቡ ፖሊሲዎችና ዓለም አቀፍ ይዘት ያላቸው ማዕቀፎች ያስፈልጉናል። ይህም ጤናን፣ የአየር ንብረት ለውጥን፣ ንግድንና ገንዘብን የተመለከቱ ስራዎችን በመናበብ ለመስራት ያስችለናል። የሰው ሰራሽ አስተውሎትን ያካተተ በቴክኖሎጂ የታገዘ ስራን ማስፋትም ያስፈልገናል። ይህም ምርትን ያሳድጋል፣ የእህል ብክነትን ይቀንሳል፣ በስርጭት ሰንሰለቱ ፍትሐዊ የስራ ዕድልን ይፈጥራል። በሁለተኛ ደረጃ የምግብ ስርዓቱን በፍትሐዊነት ማስተዳደር አለብን። በእኩልነትና በፍትሐዊነት ምግብ ለሚያስፈልጋቸው ሁሉ ማሰራጨት አለብን። ይህ ማለት አርሶ አደሩንና ሌላው በገጠሩ የሚኖረውን ሕዝብ ድምፁ እንዳይታፈን ማድረግ ማለት ነው። የአየር ንብረት ለውጥ ላይም እርምጃ መውሰድ ያስፈልገናል። ለአየር ንብረት ለውጥ ጥበቃ የምናደርገው የገንዘብ ድጋፍ ከምግብ ስርዓት ጋር መዋሃድ አለበት። ይህም የምግብ ስርዓት ሽግግሩን ያፋጥነዋል። ከሁሉም በላይ ሰላም ያስፈልገናል። በዚህም ኢንቨስትመንት ይስፋፋል። አርሶ አደሩም የነገ ሕይወቱ ላይ ያተኩራል።